ሰላም የአባይ ሚዲያ ተከታታዮች፣ እንደምን ቆይታችኋል? ከዚህም ከዚያም የተሰኘውን መርሃ ግብራችንን ይዘንላችሁ ቀርበናል። አብራችሁን ቆዩ። ትኩስና ዕለታዊ ዜናዎች ስለ እናት ሀገር፣ ስለ ኢትዮጵያ በአባይ ሚዲያ ዕለታዊ ዜናም ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊና ሃይማኖታዊ ጉዳዮች በስፋት ይዘገባሉ። አባይ ሚዲያ አስተማማኝ የመረጃ ምንጭ። አንኳር ዜናዎቻችንን ሲጨርሱ ከ15 በላይ አጫጭር ትኩስና የመዝናኛው ዓለም እንዲሁም ስፖርታዊ መረጃዎችን ወደ እናንተ እናቀርባለን። አስተማማኝ የመረጃ ምንጭ እንዲያገኙ አባይ ሚዲያን subscribe ያድርጉ። በፌስቡክ page ኣችንም www.facebook.com/አባይሚዲያ ብለው ቤተሰብ ይሁኑን። መረጃዎችን ያጋሩ፣ ከኛ ጋር ይሁኑ። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ። ፕሮፌሰር መስፍን ወልደ ማርያም አማራ ዜጋ ኦሮሞ ጎሳ ይሉናል። እንደሚከተለው እናቀርብላችኋለን። የኢትዮጵያ ችግር ምንጩ ብዙ ነው። አንዱን የተረሳና መሰረታዊ ምንጭ አእምሮ በጎሰኝነት ከመንሸዋረሩ በፊት መጀመሪያ አንስቶት የነበረው ተኮላ ሀጎስ ነው። ተኮላ ከወያኔ የተለየበት ዋና ምክንያት የወያኔ ስብስብ የመሳፍንትና የመኳንንት ልጆች በመሆናቸው የዲሞክራሲ መሰረቶች ሊሆኑ አይችሉም በማለት ይመስላል። የነገስታቱ የመሳፍንቱና የመኳንንቱ ልጆች ተራማጆች ነን ቢሉም፣ የማርክስ ተከታዮች የኮሚኒስቶች ነን ቢሉም የአባቶቻቸውን ምርቃትም ይሁን እርግማን የተሸከሙ ናቸው። ይህንን ሸክም የሚያወርዱበት አእምሮም ሆነ የማሰብ ጊዜው አልነበራቸውም። በነገስታቱ በመሳፍንቱና በመኳንንቱ ዘመን ህዝቡ በጥሩ ቤት ውስጥ እንዳይኖር፣ ያመረተውን እንዳይበላና የጠመቀውን እንዳይጠጣ፣ የፈተለውን እንዳይለብስ በትዕዛዝ ድሃ ሆኖ ይኖር ነበር። የዘመናችን ነገስታት መሳፍንትና መኳንንት የህዝብን ድሃነት በህገ መንግስት ጸደቀ። መሬት የህዝብና መንግስት ነው ተባለ። ህዝቡም የለ መንግስቱም የለ። ስለዚህ መሬት የጉልበተኛ ባለስልጣኖች ሆነ። ባለስልጣኖች የሰማይ ጠቀስ ህንጻዎችና የመሬት ባለሀብቶች ሆኑ። የሚገበያዩት በሚሊዮን እየቆጠሩ ሆነ። እንደ ድሮ ግብር የማያበላ ባለመኖሩ ያልጾሙት ባለስልጣኖች በ300 ብር ዶሮ ሲፈስኩ፣ ድሃዎቹ በሽሮ ይፈስካሉ። እግዚአብሔር ይህን የማይመለከትና የማያስተካክል ይመስላችኋል? ድሮ ከህዝቡ የዘረፉትን በዓመት አንዴና ሁለቴ ይደግሱና ለተወሰኑ በዓላት ግብር እያገቡ ድሃውን ያበሉት ነበር። በዚህ ግብር ላይ አይቶ የማያውቀውን ጮማ እየቆረጠና በአንኮላ ጠላውን ጠጁን እየጠጣ እገሌ ይሙት እያለ ሲምል ይኖራል። እኔ ያንተ አሽከር፣ እኔ ያንተ ቡችላ፣ ኩፍ ኩፍ ይላል እንደ ጉሽ ጠላ እያለ ይፎክራል። እየፎከረ እርስ በርሱ ይተላለቃል። ግን በህብረቱ የአገሪቱን ነጻነት ጠብቆ ለእኛ ክብርንና ኩራትን አደረሰልን። ዛሬ ያጣነው ይህንን ውርስ ነው። በማይሆን መንገድ በማርክሳዊ ሌኒናዊ ጎዳና መጥተን የጎሳ ተረተር ውስጥ ወድቀናል። የነገስታቱ የመሳፍንቱና የመኳንንቱ ስርዓት በዓላማው ይለይ ይሆናል እንጂ በይዘት አንድ ናቸው። ሁለቱም አፋኞች፣ ሁለቱም ዘራፊዎች ናቸው። በነገስታቱ በመሳፍንቱና በመኳንንቱ ዘመን የኢትዮጵያ ሕዝብ ቁጥር በጣም ትንሽ ነበረ። በዚህም ምክንያት ችግር እንደ ዛሬው አስጨናቂ አልነበረም። ዛሬም ቢሆን የኢትዮጵያ ሕዝብ ቁጥር የተረጋገጠ ሆኖ አይደለም። ስለ ኢትዮጵያ ሕዝብ ቁጥር ስጽፍ ወደ 50 ዓመት ሆኖኛል። ዛሬ ደግሞ የጎሰኛነት ፉክክር ገብቶበት እውነት የራቀው ሆኗል። 2 ሚሊዮን አማራ ጠፋ ተብሎ ያገኘ የለም። ስለዚህም በእርሻ ላይ የተመሰረተና የረጋ ኑሮ የሚኖሩት በከብት ርቢና በዘላንነት ከሚኖሩት ያነሰ ቁጥር አላቸው ይባላል። መረን መልቀቁ እዚህ ደርሷል። ለብዙ ምዕተ ዓመታት ቋንቋ የፉክክር ምክንያት ሳይሆን ቆይቶ ነበረ። በተፈሪ መኮንን ትምህርት ቤት ጉሮሮዬ እስኪነቃ ሸሬ በሎ ቶሎዳ እያልኩ የዘፈንሁት ዘፈን ቋንቋውም የኔው የራሴው መስሎኝ ነበረ። የኬኛ ቋንቋ ሳይመጣ ዛሬ እድሜ ለሚስዮናውያን ለተወላገደ የነጻነት ግንዛቤና በክህደት ላይ የተመሰረተ የፈጠራ ታሪክ አማርኛና ኦሮምኛ ተናጋሪዎች የማይተዋወቁ ሆነዋል። ካለመተዋወቅም ይሻገራል፣ ወደ ጠላትነት ይጠጋል። ለመረዳት አስቸጋሪ ቢሆንም ኦሮምኛ ተናጋሪው በአማርኛ ተናጋሪው ውስጥ፣ አማርኛ ተናጋሪው በኦሮምኛ ተናጋሪው ውስጥ አለ። አንዱ ሌላውን አዝሎ እየኖረ ፉክክር፣ የአንዱ ደም በአንዱ ውስጥ አለ ቢባል ማንም አይከራከርም። የቱ ያመዝናል?
ደም ወይስ ቋንቋ? እስከዚህ ድረስ ግራ ገብቶናል። ለመሆኑ አብዲሳ አጋ በባዕድ ሀገርና በባዕድ ሰዎችና ባህል ውስጥ ሆኖ በአርበኝነት የተዋጋው ማን ሆኖ ምን ሆኖ ነው? ጀነራል ጃጋማ ኬሎስ በእነዚህ የስልጣን ጥምና የእንጀራ አባቶቻቸው ሽኩቻ ባሰከራቸው ደንባሮች ምክንያት ለኢትዮጵያና ለኢትዮጵያ ሕዝብ ነጻነት የተሰዉትን ኦሮሞዎች አንክዳቸውም። ልጆቻቸው ቢክዷቸውም ለእኛ አባቶቻችን መሆናቸውንና ባለ ዕዳነታችንን አንክድም። የልጆቻቸው ክህደት ሌሎቻችን ያለንን ፍቅር ያጠነክረዋል። ለኢትዮጵያ የሞቱት ኦሮሞዎች መንፈስና እውነተኛ ልጆቻቸው ተባብረው መሸጦቹን እንደሚያሸንፉ አልጠራጠርም። መሸጦ ወያኔዎችም አማራንም ብለው የሚያጓሩት መሸጦዎችም ታሪክን የካዱና ለሀብትና ለስልጣን ኢትዮጵያን ለማመሳቀል የተነሱ ናቸው። ግፍንና ጭቆናን በሌላ ግፍና ጭቆና ለማስወገድ መጣር እስካሁን ድረስ ባለው ታሪካችን እንዳቃተን እያየን ነው። ያንን ለመድገም መሞከር ድፍን ድንቁርና ነው። እስካሁን ድረስ ያለው የኢትዮጵያ ታሪክ የግፍና የጭቆና ነው። በዚህ የግፍና የጭቆና ታሪክ ሌላው የኢትዮጵያ ሕዝብ ባያመልጥም አብዛኛው የኦሮሞ ባላገር ከሌላው የበለጠ ግፍና ብዝበዛ የደረሰበት መሆኑን መካድ አይቻልም። ግን ፖለቲከኞች መረጃዎቻቸውን ለወሎም፣ ለትግራይም፣ ለጎጃምም ቢያዳርሱት የግፍና የጭቆና መሰረት ጎሳ ሳይሆን የተዛባ ስርዓት መሆኑን ይረዱት ነበረ። በአንዳንድ አውራጃዎችና ወረዳዎች እንዳጋጣሚ ሆኖ በስልጣን ላይ የነበሩት ሰዎች የሚያስመሰግን ስራ ሰርተዋል። በትግራይ ልዑል ራስ መንገሻ፣ በባህር ዳር ፊታውራሪ ሀብተ ማርያም፣ ፊታውራሪነቱን እርግጠኛ አይደለሁም፣ በወላይታ ደጃዝማች ወልደ ሰማዕት፣ በመርሃቤቴ ዶክተር ኃይለ ጊዮርጊስና አቶ ገብረ ሕይወትና ሌሎችም የማላስታውሳቸው ይኖራሉ። እኔም በጊምቢ ውሃ አስገብቻለሁ። ሐኪም እንዲኖሯቸውም አድርጌያለሁ። ከላይ ከገለጽኳቸው ውጭ በየትም አውራጃ ሆነ ወረዳ የአካባቢው ተወላጅ የሆኑ ሹማምንት ለሕዝቡና ለአገሩ የሚጠቅም ስራ የሰሩ መኖራቸውን አላውቅም። የየአካባቢው ሰዎች ወረኞችንና ለነሱ እያሰቡ የሚሰሩላቸውን እየለዩ ማወቅ አለባቸው። በጎሳና በሃይማኖት ሳቢያ መታለል አያስፈልግም። አንዱ አዲስ ዘፋኝ ታመናል እያለ ይዘፍናል። ከሁሉም በላይ ልዑል እግዚአብሔር ምስጋና ይድረሰውና ይህችን አገር ሲፈጥራትና ይህንን ሕዝብ ሲሰራው ከዳር እስከ ዳር ጭቃ ወይም ድንጋይ አላደረገውም። መሬቱንም ይሁን ሰውን ሙሉ በሙሉ መሸጦ አላደረገውም። እንደ ታየ ቦጋለ ያሉ የማይሸጡና የማይለወጡ የወላጆቻቸው ልጆችም አሉ፣ ነበሩም፣ ይኖራሉ ሲሉ ጽሑፋቸውን ይደመድማሉ። ለዛሬ ያዝንላችሁ ይህን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ ይሁንላችሁ።
እንኳን ወደ አባይ ሚዲያ በደህና መጡ። በዝግጅቶቻችን ተደስታችኋል ብለን እናምናለን። ይበልጥ እንድንሰራ ያበረታቱን። የአባይ ሚዲያን ተደራሽነት ለማስፋት የእርሶን ድጋፍ ይሻል። እንዳይረሱ፣ አሁን ሳይለዩን share ያድርጉን። እባኮትን ለወዳጅ ዘመዶ፣ ለጓደኞቾ ይህን ቪዲዮ share በማድረግ ይርዱን። እናመሰግናለን። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።
ትኩስና ዕለታዊ ዜናዎች ስለ እናት ሀገር፣ ስለ ኢትዮጵያ በአባይ ሚዲያ ዕለታዊ ዜናም፣ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊና ሃይማኖታዊ ጉዳዮች በስፋት ይዘገባሉ። አባይ ሚዲያ አስተማማኝ የመረጃ ምንጭ። አንኳር ዜናዎቻችንን ሲጨርሱ ከ15 በላይ አጫጭር ትኩስና የመዝናኛው ዓለም እንዲሁም ስፖርታዊ መረጃዎችን ወደ እናንተ እናቀርባለን። አስተማማኝ የመረጃ ምንጭ እንዲያገኙ አባይ ሚዲያን subscribe ያድርጉ። በፌስቡክ page ኣችንም www.facebook.com/አባይሚዲያ ብለው ቤተሰብ ይሁኑን። መረጃዎችን ያጋሩ፣ ከኛ ጋር ይሁኑ። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።
ስለ ኢትዮጵያና ኢትዮጵያዊ ነክ በሆኑ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ መድረኮች ሁሉ አባይ ሚዲያ ይገኛል። እርስዎም በዝግጅቶ ወቅት የሚያስተላልፉት መልእክት ወይንም ሀሳብ በመላው ዓለም ለሚገኙ ኢትዮጵያኖች በጥራትና በፍጥነት እንዲተላለፍ ከፈለጉ ምርጫውን አባይ ሚዲያን ያድርጉ። ዝግጅት ሲኖሮት በስልክ ቁጥራችን 617 669 2407 ይደውሉልን።
ወይንም በኢሜይል አድራሻችን live@abaymedia.com ይጻፉልን። በፍጥነት ይደርሰናል። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።